ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ዮሐንስ ወንጌላዊ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 4 የአባ ዩኔ ደቀ መዝሙር የሆኑት ኢትዮጵያዊው አቡነ አባይዶ ዕረፍታቸው ነው። ከሮሚ አገር የተገኙት ቅዱሳን አቢማኮስና አዛሪያኖስ በሰማዕትነት አረፉ። የደማስቆ ቅዱስ ቶማስ በግብፅና በሶሪያ እስላሞች በነገሱ ጊዜ በአሕዛብ እጅ በሰማዕትነት አረፈ። ቅዱሳን ሰማዕታት ዮሐንስና ያዕቆብ በፋሪሱ ከሃዲው ንጉሥ በሳቦር እጅ ሰማዕት ሆኑ። ሰማዕታቱ ቅዱስ አቢማኮስና ቅዱስ አዛሪያኖስ። እነዚህም ቅዱሳን ክርስቶስን የሚያምኑ እንደሆኑ ከሃዲው ንጉሥ መክስሚያኖስ በሾመው መኮንን ዘንድ ወነጀሏቸው። መኮንኑም ቅዱሳኑን ወደ እርሱ አስቀርቦ ስለ ሃይማኖታቸው ጠየቃቸው። እነርሱም በጌታችን የሚያምኑ መሆኑን ነገሩት። መኮንኑም ሰማይንና ምድርን የፈጠረውን እውነተኛውን አምላክ ክዶ ጣዖት ስለማምለኩ የዘለፋን ቃል እየተናገሩ ገሰጹት። መኮንኑም ከድፍረታቸው የተነሳ አደነቀና አንገታቸውን በሰይፍ ቆረጧቸው። አንገታቸውን በሰይፍ ይቆርጧቸው ዘንድ አዘዘ። እንደታዘዙም ቅዱስ አቢማኮስና ቅዱስ አዛሪያኖስን አንገታቸውን በሰይፍ ቆረጧቸው። የሰማዕትነት አክሊልንም ተቀዳጁ። ሰማዕታቱ ቅዱስ ዮሐንስና ቅዱስ ያዕቆብ። ይኸውም ቅዱስ ዮሐንስ የፋሪስ ሀገር ኤጲስቆጶስ ነው። የፋሪሱ ንጉሥ ሳቦር ፀሐይን፣ ጨረቃን፣ እሳትን የሚያመልክ ከሃዲ ነበርና እነዚህ ቅዱሳን ኤጲስቆጶሳትን ቅዱስ ዮሐንስና ቅዱስ ያዕቆብንም ለፀሐይና ለጨረቃ እንዲሰግዱ አዘዛቸው። እነርሱም ፀሐይንና ጨረቃን ፍጥረቱንም ሁሉ የፈጠረውን አምላክ እናምናለን፣ ለእርሱም ብቻ እንሰግዳለን አሉት። በዚህም ጊዜ ንጉሥ ሳቦር ጽኑ በሆኑ ልዩ ልዩ ስቃዮች አሰቃያቸው። እነርሱም በታላቅ ስቃይ ውስጥ እያሉ ሕዝቡን በማስተማር ክብር ይግባውና በጌታችን በኢየሱስ ክርስቶስ ሃይማኖት በጌታችን በኢየሱስ ክርስቶስ ሃይማኖት ያጸኗቸው ነበር። ንጉሡም ቅዱስ ዮሐንስንና ቅዱስ ያዕቆብን የልባቸውን ጥንካሬ በስቃይም ውስጥ መታገሳቸውን ማስተማርንም አለመተዋቸውን ባየም ጊዜ በእጅጉ ተናደደና ከእቶነ እሳት ውስጥ እንዲጥሏቸው አዘዘ። ቅዱሳኑም በዚያው የሰማዕትነታቸው ፍጻሜ ሆነና ነፍሳቸውን ለጌታችን አስረከቡ። እርሱም የሰማዕትነት አክሊልን አቀዳጃቸው። አቡነ አባይዶ የታላቁ አባት የአባ ዩኔ ደቀ መዝሙር ናቸው። አባ ዩኔ ዕረፍታቸው ኅዳር 5 ስለሆነና የአቡነ አባይዶም ታሪክ ከአባ ዩኔ ጋር የተገናኘ ስለሆነ በዚሁ ዕለት አንድ ላይ እናየዋለን። ኅዳር 4 ቀን ግን የአቡነ አባይዶ ዕረፍታቸው መሆኑን ብቻ ጠቅሰን እናልፋለን። ስንክሳሩም ስማቸውን ብቻ ጠቅሶት ያልፋል። የደማስቆ ቅዱስ ቶማስ። የደማስቆ ኤጲስቆጶስ የሆነው ቅዱስ ቶማስ እስላሞች በግብፅና በሶሪያ በነገሱ ጊዜ በእነርሱ እጅ ሰማዕትነት የሆነ ነው። እርሱም ከእስላሞቹ ከመምህራኖቻቸው ውስጥ አንደኛው በተከራከረው ጊዜ ቅዱስ ቶማስ ጌታችን ኢየሱስ ክርስቶስ ሰማይና ምድርን በውስጣቸው ያለውንም ሁሉ የፈጠረ አምላክ እንደሆነ በማስረዳት አይሎበት እስላሙን መምህር ረታው። ያም እስላም መምህር ባፈረ ጊዜ ወደ መኮንናቸው ዘንድ ሄዶ ይህ ክርስቲያናዊ ሰው ቶማስ ሃይማኖታችንን አቃለለብን ብሎ ወነጀለው። አሕዛባዊው መኮንንም ቅዱስ ቶማስን አስቀርቦ በውኑ ሃይማኖታችንን ትነቅፋለህን? አለው። ቅዱስ ቶማስም የነቀፌታ ወይም የመርገም ቃልስ ከአፌ አልወጣም፣ ነገር ግን ክርስቶስ እውነተኛ አምላክ እንደሆነ ከእርሱም ሕግ በኋላ ሌላ ሕግ እንደማይመጣ ከመጣም ፍጹም ሐሰት እንደሆነ አጽንቼ እነግርሃለሁ እንጂ ብሎ መለሰለት። ከዚህም በኋላ መኮንኑ የእኛስ ሕግ ከእግዚአብሔር ነውን ወይስ አይደለም ብሎ ቅዱስ ቶማስን ጠየቀው። ቅዱሱም ከእግዚአብሔር አይደለም፣ መጽሐፋችሁ ሐሰተኛ መጽሐፍ፣ ነቢያችሁም ሐሰተኛ ነቢይ ነው አለው። በዚህም ጊዜ መኮንኑ ተቆጥቶ ቅዱስ ቶማስን ራሱን በሰይፍ ይቆርጡትም ዘንድ አዘዘ። ቅዱስ ቶማስም በዚህች ዕለት አንገቱን ተሰይፎ በሰማዕትነት በማረፍ የሰማዕትነት አክሊልን ተቀዳጀ። የቅዱስ ሰማዕታቱ የቅዱሳን ሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።